ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርሰው የሚተንፍሱ ፕሮግራም ነው። ሐሙስ የቀን ቅዱስ ይባል ነበር ድሮ፣ ትንፍስ የምልበት የውስጠን ሮሮ፣ ማክሰኞ ናፈቀኝ እኔማ ዘንድሮ፣ ማክሰኞ ናፈቀኝ እኔማ ዘንድሮ። እንኳን ወደዚህ ወደምትናፍቁት የማክሰኞ ፕሮግራም ሁላችሁም በደህና መጣችሁ። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሙያዬም ሞያዬም ይኸው ነው። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። አልተሳሳታችሁም። ባላችሁበት ቆዩ። ጠቃሚና ጠቋሚ ትምህርት እግዚአብሔር ወደ እናንተ ያመጣል። ደንበኞች አብራችሁ ያላችሁ ተመልካቾችና አድማጮች ደግሞ ሁሉን ነገር አልፋችሁ በጉጉት ወደምትጠብቁት ወደዚህ ፕሮግራም እንኳን ደህና መጣችሁ። ሁላችሁም ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ይሄ በቤተሰብ ዙሪያ ላይ አተኩሮ የሚያገለግል አብያተ ክርስቲያናትን የሚያግዝ የአገልግሎት ክፍል ነው። የሚያተኩረውም በጋብቻ ዙሪያ ላይ ነው። ላገቡ፣ ላላገቡ፣ ግራ ለተጋቡና ግራ ለሚያጋቡ ሁሉ እግዚአብሔር ዛሬ ትምህርት፣ ምክር ይሰጣል። ከኔ ጋር አብረው የሚያገለግሉ አምባሳደሮች አሉ። ከአውሮፓ ወንድማችን ያቬሎ፣ እህታችን ፀሐዬ፣ እህታችን ሃና፣ እንዲሁም ከ Middle East እህታችን ሮዚና፣ ከካናዳ ወንድማችን ወንድዬ፣ ሁላችሁም እንኳን ደህና መጣችሁ። አብረውኝ በየተራ ጊዜ እንደበቃቸው እየገቡ አብረን እናገለግላቸዋለን። ጓደኞቻችሁን ጋብዙ፣ አብራችሁኝም ተጓዙ። ይሄ የ2 ሰዓት ፕሮግራም ነው። Sound የሆነ ጠቃሚ የሆነ ትምህርት ሰጣችኋለሁ። የተማርኩትን ብቻ ሳይሆን የኖርኩትን፣ የተዘጋጀውትን ብቻ ሳይሆን የተዘረጋሁትን ከልቤ አካፍላችኋለሁ። እግዚአብሔር ያለኝን ብቻ እነግራችኋለሁ። እግዚአብሔር የተመሰገነ ይሁን። እንደተለመደው ፕሮግራሙ አንዳንድ ፕሮግራሞች አሉት በውስጡ። መታሰቢያነቱ በየሳምንቱ ለአንዳንድ ሰው ይቀርባል። ለምድራቸው መልካም ላደረጉ፣ ለእግዚአብሔር ክብር ለሮጡ ሰዎች በሕይወት እያሉ thank you ማለት ያስፈልጋልና መታሰቢያነቱን ዛሬም አንድ ሰው መርጫለሁኝ። ለሳቸው thank you፣ ጌታ ይባርክዎት እንላለን። ሌላው ልብ ሰቃይ ጥያቄ የሚባል ደግሞ አለ። እህታችን ሀና ታቀርብልናለች ትንሽ ቆይታ። ልብ ሰቃይ የምንለው እኛ ነን እንጂ እናንተ ጋር ሲደርስ ልብ አሰቃይ ነው። ዛሬ ልብ ሰቃይነቱም ልብ አሰቃይነቱም ያበቃል። ሌላው የሽልማት ጥያቄ ተሳታፊዎች እንድትሆኑ የአማርኛ ቅኔ ውስጠ ወይራ ያለበት ግጥም እናቀርባለን። ወንድማችን ያቬሎ በጊዜው ቀርቦ ያቀርብላቸዋል። በጊዜው ገብቶ እና ተሳታፊዎች ትሆናላችሁ። የመለሰ ሰው ከ ministry ው ሽልማት እንልክለታለን ማለት ነው። ጥያቄዎቹና ጥንቃቄዎቹ የሚለው ደግሞ በእህታችን ፀሐዬ ይቀርባል። የተለያዩ ጥያቄዎች እንዲሁም ወደ እኔ ደግሞ በ record የላካችሁት በ WhatsApp አለ። እሱም ደግሞ የተመረጡ ጥያቄዎች የዛሬዎቹ ይቀርብላችኋል ማለት ነው። የአድማጮች ድምፆች የሚል ነው። እሱ ይቀርብላችኋል record ኡ። የጊዜው ቃል ይለቀቃል። ዛሬ እግዚአብሔር ድንቅ ቃል ሰጥቶኛል እና እሱን አቀርባለሁ በጊዜው። ስድስቱ ቁም ነገሮችም ሰዓት እንደበቃን ይለቀቃሉ ማለት ነው። ሁላችሁም እንኳን ደህና መጣችሁ። በመስመሩ ላይ ወደ 80 ምናምን ሰው ይታየኛል። ስለዚህ share አድርጉት፣ ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይሄ ድንቅ ጊዜ ነው። የእግዚአብሔር ጊዜ ነው። እግዚአብሔር ሳምንቱን ሁሉ በሰላም ጠብቆ ለዚህ አድርሶናል። ስለዚህ ዛሬ ደግሞ ለእያንዳንዳችን የሚለው አለ ማለት ነው ለዚህ ካደረሰን። ስለዚህ ጓደኞቻችሁን ጋብዙ። እየጠበቅኩ ነው መስመር ላይ ሆኜ። አስተያየት ስለሰጣችሁን፣ በ record encourage ስላደረጋችሁን ስለ ሁላችሁ በእውነት አመሰግናለሁ። አምባሳደሮችም ያመሰግኗቸዋል። ጌታ ይባርካችሁ። እግዚአብሔር የተመሰገነ ይሁን። ወደ መስመሩ በመስመሩ ላይ 100 ምናምን ሰው ይታየኛል። እስቲ share አድርጉ፣ Share ስታደርጉ፣ like ስታደርጉ፣ subscribe ስታደርጉ ወደ ብዙዎች ይደርስና ብዙዎች ይፈወሳሉ፣ ብዙዎች ይጠቀማሉ። እና like አድርጉ፣ share አድርጉ፣ በ group ኦች ሁሉ ላይ share አድርጉት። ምክንያቱም ብዙ ቤት ይፈወሳል፣ ብዙ ህይወት ይመለሳልና። በመስመሩ ላይ እህታችን ሀና አለች። እሷን ላስገባትና የዛሬው ልብ ሰቃይ ጥያቄ ምንድን ነው? እሱን ታቀርብልናለች። አሁን እሷን ወደ መስመሩ እያስገባዋት ነው። እህታችን ሀና እንኳን ደህና መጣሽ። ሰላም ሀና፣ ሰላም ላንቺ ይሁን። እንዴት ከረምሽ?
ደህና ነኝ ፓስተርዬ፣ ሰላም ይብዛ። እንዴት ነህ?
እንዴት ነሽ? እንዴት ናችሁ? ቤተሰብ ሁሉ፣ ልጆች፣ ባለቤትሽ?
ሁላችንም ደህና፣ ስሙ ይባረክ ፓስተርዬ።
መልካም። እንግዲህ በደንብ እንድናይሽ ትንሽ ዝቅ በይና በካሜራው ልክ ከዚ በኋላ አንቺ ጋ አሁን ጥሩ ነው። አንቺ ጋ ልብ ሰቃይ ጥያቄን እንሰማለን። ይህን የሚወድሽን ጉባኤ ሰላም በይ መጀመሪያ።
እሺ፣ ሰላም የተወደዳችሁ የጌታ ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? እንደምንም አደራችሁ? እንግዲህ እናንተ ጋር ንጋት ለሆነባችሁ ሰዎች ሁሉ ሰላም ነው ወይ? እኔ ደህና ነኝ። ጌታ ኢየሱስ ስሙ ይባረክ። እንግዲህ እንደተለመደው የልብ ሰቃይ ጥያቄን ለማቅረብ መጥቻለሁ ማለት ነው።
እንደምንም አደራችሁ ማለት ምን ማለት? እንደምንም አደራችሁ ማለት እኮ ማደር አትችሉም ነበረ፣ እንደምንም አልፋችኋል አይነት ይመስልሻል።
እንዴት አደራችሁ ማለት ነው።
እና እንዴት አደራችሁ ማለቷ ነው አድማጮች፣ እንደምንም አደራችሁ ያለችው እና
በዛ ይታረምልኝ፣ በዛ ይታረም።
አዎ፣ ይሄ የማማከር አገልግሎት ስለሆነ ከቋት ከቋቱ እየተራረብን ነው የምንሄደው።
በትክክል ፓስተር፣ በትክክል። Thank you ፓስተርዬ።
አንዬ በጣም ተማሪ ነች፣ እውነተኛ ተማሪ ነች። የተማረችውን ደግሞ የምታስተምር ነች። የራሷ ፌስቡክ አላት page እና ተከታተሉ። እና ደግሞ በዚህ በምድር ጨው ministry ደግሞ የጋብቻ ትምህርት ተምራ የተመረቀች ተማሪም ነች እና ጌታ ይባርክሽ አንዬ።
አሜን ፓስተር።
ቀጥይ ያንቺን ፕሮግራም አሁን።
Okay፣ እንግዲህ እንዲህ ትለናለች እህታችን፣ ልጄን በማስወረድ ነፍስ አጥፍቻለሁና ጌታ ይቅር ይለኛል ወይ ብላ ጠይቃናለች። ያው abortion አድርጋለች፣ ነፍስ አጥፍቻለሁና እግዚአብሔር ይቅር ይለኛል ወይ ትለናለች እህታችን። እና ፓስተርዬ በዚህ ላይ ምን ትላለህ? ምክንያቱም የብዙ ሰዎችም ጥያቄ ይሆናል ብዬ አስባለሁ እና በዚህ ላይ ትምህርት እንድትሰጥም በዛው።
ልክ ነው። ይሄ የብዙዎችም ጥያቄ ሊሆን ይችላል። እኔም በፌስቡክ ላይ እንደ ርዕስ አድርጌ ያስቀመጥኩት ብዙዎች ሊጠቀሙበት ይችላሉ። እንደገናም ደግሞ ሌሎችም ደግሞ ወደፊት ትዳር ሲይዙ እንዴት ማድረግ እንዳለባቸው መሰረታዊ የሆነ ትምህርት ያገኙበታል በሚል ነው። እንግዲህ በጊዜውና በሰዓቱ ይህን ልብ ሰቃይ ጥያቄ መልስ እንሰጣለን ማለት ነው።
Okay ፓስተርዬ፣ ቅዱሳን እንግዲህ ተከታተሉ፣ share በማድረግ ደግሞ አብራችሁ እንድታገለግሉ በጌታ ፍቅር እኔ በድጋሚ አሳስባለሁ። ምክንያቱም እኛ እዚህ ጋር ቁጭ ያልንበት ትልቁ ዓላማ የሰዎች ትዳር እንዲፈወስ ነው። ሌላ ምንም ምክንያት የለንም ማናችንም ማለት ነው። እና እባካችሁ ለእናንተ share ማድረግ ምንም ነው፣ እዛ ለሚደርሰው ሰው ግን ትርጉም የሚሰጠው ነገር ይኖራል እና እባካችሁ ቅዱሳን share እያደረግን ፓስተር የሚለቃቸው ደግሞ ትምህርቶች አሉ እና subscribe በማድረግ ደግሞ ከጎናችን እንድትቆሙ በዚሁ አጋጣሚ በጌታ ፍቅር ጠይቃችኋለሁ። ስለምታደርጉት ጌታ ይባርካችሁ።
አምባሳደር ተደርገሽ የተሾምሽው እኮ እንደዚህ አንደበተ ርቱዕ ስለሆንሽ እኮ ነው። እና thank you ስለ comment ኡ፣ ስለ አስተያየቱ ተባረኪ፣ እግዚአብሔር ያክብርልኝ።
አሜን ፓስተር፣ መልካም ቆይታ bye።
እሺ፣ thank you ሀንዬ፣ ጌታ ይባርክሽ። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ወንድማችን ያቤሎን እየጠበቅኩ ነው። የሽልማት ጥያቄውን ደግሞ እሱ ያቀርብልናል። ከዛ በኋላ ደግሞ እህታችን ፀሐዬ መስመር ላይ አለች። እሷ ሰዓት ታማ የሆና lobby ው ጋር ቁጭ ብላ እየጠበቀች ነው። እኔ አያታለሁ፣ እናንተም አታያት። እናንተ ባታያትም ትንሽ ወደ እናንተ እንድትመጣ አደርጋታለሁኝ። ግን መጀመሪያ የአቤሎን እንዲገባ ጠይቃለሁ። ምናልባት የአቤሎ ጊዜ እንዲኖረው እና እሱን ዘግይተን ማስገባት እንችላለን። ማጣደፍ የለብንም። አሁን ፀሐዬ ላስገባና ምንድን ነው የምናደርገው? ፀሐዬ ጋር ጥያቄዎች አሉ፣ እነሱን ታቀርባለች። ከዛ እናንተ ደግሞ በዋትሳፕ record የላካችሁት አለ፣ እሱን እኔ አቀርባለሁኝ ማለት ነው። ሌሎችም ጥያቄዎች በዚህ መሰረት ይቀርባሉ። ሳምንት ዕለትም እህታችን ረቂቅ የጠየቀቻቸው ሶስት ጥያቄዎች አሉ፣ እነሱንም ዛሬ መልስ እንሰጣለን ማለት ነው።
በሚገርም ሁኔታ ያቬሎም ደግሞ lobby ውስጥ ቁጭ ብሎ እየታየኝ ነው፣ እየጠበቁ ነው። ሁሉም ሰዓት አክባሪዎች ናቸው፣ አምባሳደሮች። ለዚህ ነው የአምባሳደርነት ሹመት የተሰጣቸው። ስለዚህ አሁን ወንድሜን ያቬሎን ወደ ፊት ወደ ቴሌቪዥኑ አመጣውና ሰላም ይላችኋል። የዛሬውን የሽልማት ጥያቄ ደግሞ ወንድማችን ያቬሎ ያቀርባል። አሁን እሱን እየጋበዝኩላችሁ ነው። እግዚአብሔር የተመሰገነ ይሁን። ባላችሁበት ቆዩ፣ አብራችሁን ተጓዙ፣ ጓደኞቻችሁን ጋብዙ። ሰላም ላንተ ይሁን ወንድሜ ያቬሎ፣ እንዴት ነህ?
ደህና ነኝ ፓስተር። ሰላም ሰላም ላንተ ይሁን። እንዴት ናችሁ? እንዴት ቆየህ? እንዴት ከረምክ?
እግዚአብሔር ይመስገን። እናንተ ጋር summer ነው መሰለኝ ዛሬ ፏ ብለሃል።
ጌታ ይክበር። ያው summer ገብቷል። እኛ ጋር ቆንጆ ሆኗል። አየሩ ተስተካክሏል። ብርሃን በብርሃን ነው። እንግዲህ ፀሐይ ራሱ አሁን ነው የጠለቀችው። አሁን 9 ሰዓት ሊሆን አሁን ነው ፀሐይ ራሱ የጠለቀችው። ፀሐይ ስል ያው የእኛዋን ፀሐይ እያልኩ አይደለም። ይሄ ፈጣሪ የፈጠራትን ትልቋን ብርሃኗን ፀሐይ ማለቴ ነው።
ልክ ነው። ፀሐይ ትሰማሃለች። በኋላ ስትገባ የዘራኸውን ነው የምታሳጭድህ። የዘራኸውን
ታሳጭደኛለች፣ ይገባኛል። ስለዚህ ሁላችሁም ሰላም ናችሁ ብዬ አስባለሁ። ያው እግዚአብሔር የተመሰገነ ይሁን። ጌታ ረድቶናል። ማክሰኞ መጥቶ በናፍቆት እንግዲህ ሁላችንም ካለንበት ተሯሩጠን ወደዚህ ወደ መተንፈስ ጉባኤ በሰላም ደርሰናል። እንግዲህ ተመልካቾችም አድማጮችም በያላችሁበት የእግዚአብሔር ሰላም ለሁላችሁም ይሁን። ሁላችሁም እንኳን ደግሞ ማክሰኞ መጥቶ አብረን ለመተንፈስ፣ አብረን ለመጓዝ፣ አብረን ለመንሸራሸር አበቃን እላለሁ። እንግዲህ እንደተለመደው ፊታችሁ ዱቅ ያልኩት እናንተን ነቃ ለማድረግ፣ እንደተለመደው ንቁ ተሳታፊ እንድትሆኑ የምናደርግበትን ቅኔያዊ የሆነውን ጥያቄ ወደ እናንተ ለማቅረብ ነው እንደተለመደው ማለት ነውና።
እውነት ነው። ከዛ በፊት አንድ ነገር እናርግ። እነዚህ ጠቃሚና ጠቋሚ ምንጮች የሚል በእኛ የጀመርነው አለና እነሱን መናገር ጥሩ ነው። ምክንያቱም በዚህ በቤተሰብ ዙሪያ need ኡ ሰፊ ስለሆነ እኛ ብቻ አይደለን የምናገለግለው፣ በጣም የተባረኩ የተሰጡ ሌሎች አገልጋዮችም አሉና ህብረተሰቡ በተለይ ይሄ በዓለም ላይ የተበተነው የኢትዮጵያና የኤርትራ community እንዲጠቀም source ኦችን መንገር ያስፈልጋል በሚል በዚህ ዓመት የጀመርነው አለ። ያቤሎ ታስታውሳለህ?
አዎ አስታውሳለሁ።
እና ርዕሱ ጠቃሚና ጠቋሚ ምክሮች ይላል እና እሱን ልናገር አሁን። ጠቃሚና ጠቋሚ ምንጮች ነው የሚለው፣ ምንጭ ነው፣ source ነው። እና ፕሮግራሞች ዝርዝር ወደ 8 የፕሮግራም አይነቶች አሉ። የተለያዩ አስተማሪዎች በቴሌቪዥንና በሬዲዮ የሚያስተምሯቸው፣ በዩቲዩብ በፌስቡክ የሚያስተምሯቸው እነሱ እንድትጠቀሙ ልናገር ነው። አሁን አንተ ወደዛ ሳትገባ ብዬ ነው። የመጀመሪያው ቤተሰባችን የሚል ነው። በመጋቢ ደረጀ ግርማ በኤልሻዳይ ቴሌቪዥን የሚቀርብ ነው። እንደውም ሰሞኑን ኤልሻዳይ ቴሌቪዥን ኔትወርክ የ fundraise እያደረጉ ነው ያሉትና ወገኖች የምትችሉትን ሁሉ እንድታደርጉ ጠይቃችኋል። ምክንያቱም ምንም አይነት ቴሌቪዥን፣ መንፈሳዊ ቴሌቪዥን ወደ ምድራችን ከመምጣቱ በፊት በኩር ነበር፣ ጀማሪ ነበር። እስከ ዛሬ ድረስ እግዚአብሔር አጽንቷቸው ቆመዋል እና ባላችሁበት support እንድታደርጓቸውም ጠይቃችኋለሁ ማለት ነው። የኤልሻዳይ ቴሌቪዥን ኔትወርክ ማለት ነው። እና በዚያ የሚተላለፍ ነው። ፓስተር ደረጀ ግርማ የሚያቀርበው ነው። ተከታተሉ። ዩቲዩብ ላይ ታገኛላችሁ ይሄንን ማለት ነው። ሌላው Appeal for Purity የሚል በዶክተር መስከረም የሚቀርበውን እሱንም ተከታተሉ። ግሩም ትምህርት ነው እህታችን የምታቀርበው። ሶስተኛ ናታን ጋብቻና ቤተሰብ ማማከር የሚል በዶክተር ሙላቱ የሚቀርብ ነው። እሱንም ተከታተሉ። አራተኛ ቤተሰባችን የሚል ሌላ በኢቫንጀሊካል ቴሌቪዥን የሚቀርብ ነው። ሁለት ቤተሰባችን ነው። ያኛው በኤልሻዳይ ቴሌቪዥን ኔትወርክ የሚቀርብ ነው የፓስተር ደረጀ። ይሄኛው ደግሞ በኢቫንጀሊካል ቲቪ የሚቀርበውን ተከታተሉ። Inspire አበሻ የሚል በእህታችን አይኒ የሚቀርበው እሱንም ተከታተሉ። ምቹ ቤት የሚል በሮዝ ማስቲካ የሚቀርበው እሱንም ተከታተሉ። በዩቲዩብ ላይ ታገኛላችሁ። ሁለቱ ከዚህ በኋላ ያሉት በሬዲዮ የሚተላለፉ ናቸው። እርቅ ማዕድ በፋና ሬዲዮ የሚቀርብ ነው። ግሩም የሆነ አማካሪዎች ያሉበት ግሩም የሆነ ትምህርት የሚሰጥ ነው። የሰላም ገበታ በወንድማችን እንዳልክ አሰፋ የሚቀርብ ነው። እሱም በሬዲዮ ነው እና እነዚህን ታገኛላችሁ እና ተከታተሉ ለማለት ነው። ያቤሎ።
መልካም፣ በጣም ደስ የሚል ነው። እንግዲህ የተወሰኑትን ከጠቃቀስካቸው እኔም የሚከታተላቸው አሉ። ግን አንድ መጽሐፍ ሰሞኑን እዚህ እኛ ሀገር መጣ፣ ከሀገር ቤት መጣና ድንገት እሱ መጽሐፍ ከሰማህ ሌላ ጊዜ እናስተዋውቃለን። ግን ርዕሱ ራሱ የሚገርም ነው። አሁን ከምንሰራው ነገር ጋር የተያያዘ ነው እና ርዕሱ ምንድነው የሚለው ትዝ የሚለኝ ከሆነ በትክክል የወንድ ያለህ የሚል መጽሐፍ አይተሃል ፓስተር?
አዎ ሰምቻለሁ። መጽሐፉን ግን አላገኘውም። በፓስተር ወርቁ ይሆን ማን ይሆን ደራሲው የቀረበ ነው?
በትክክል አላስታውስም፣ ግን በትዳር ውስጥ ወይም በቤተሰብ ውስጥ በልጆች፣ በተለይ በልጆች ሙሉ ህይወት ዙሪያ የአባቶችን ሚና የሚያጎላ መጽሐፍ ነው። የእግዚአብሔር ቃል ላይ መሰረት ተደርጎ የተዘጋጀ እንደሆነ ነው የነገሩኝ።
ልክ ነው።
እና አንተ ሳትሰማ አትቀርም ብዬ ነው። ርዕሱም ለየት ያለ ነው። አድማጮቻችንም I think አገር ቤት እየተሰራጨ ያለ ይመስለኛል። የወንድ ያለህ ሌላ ጊዜ ሙሉውን title ና ማን እንደጻፈው በዚህ በጠቋሚና ጠቃሚ መረጃዎች ጊዜ ላይ ወደ እናንተ እናደርሳለን። ግን እስከዛው የምታገኙ ተጠቃሚ እንድትሆኑ ነው።
በዚያው አጋጣሚ ያቤሎ እኔ አንድ ማስታወቂያ መናገር እፈልጋለሁ። አሁን እኔ ከሀገር ቤት ከወጣሁ 5 ዓመት ሊሆነኝ ነው። Almost አንድ ወር ነው የቀረኝ እና አዲስ የታተሙ የቤተሰብና ጋብቻ መጽሐፎችን አላውቅም፣ ጠቃሚ የሆኑ አሉና ባካችሁ አድማጮች እንደው ይሄንን ministry support ለማድረግ ብር ላኩልኝ አልላችሁም፣ መጽሐፍ ገዝታችሁ ላኩ በጣም፣ ምክንያቱም እሱን እኔ አንብቤ ተዘጋጅቼ የበለጠ ምግቡን አጣፍጬ ወጡ ጨው እንዳይበዛበት ሚጥሚጣ እንዳይበዛበት አድርገን ለማቅረብ ይጠቅመናልና እስቲ ውለታ ስሩልን እና አገር ቤት ያላችሁ የምትሄዱ፣ ወደ ኢትዮጵያ የምትሄዱ እድሉ ያላችሁ ስትሄዱ እዚያ ብሔራዊ ቲያትር አካባቢ መርካቶ ሊሆን ይችላል፣ ወይም ፒያሳ የመጽሐፍ መደብር ወይ ስቴዲዮም አካባቢ መጽሐፍ መደብሮች አሉ፣ የክርስቲያን መጽሐፍ መደብሮች ሌሎችም፣ እና በጋብቻ ዙሪያ ላይ የሚያስተምሩ መጽሐፎችን ቢያንስ አንድ ሁለት ሶስት ብትልኩልን ጥሩ ነው። ያቬሎ የኔን mailing አድራሻ በእንትኑ ላይ በዚህ በእንትኑ ላይ ጽፍላችኋል፣ በ comment ኡ ላይ ብዬ አስባለሁ። እኔ ልንገራችሁ፣ ጻፈውና በኋላ ጻፍላቸው። ስሜ ደሞዝ አበበ ነው እና ደሞዝ አበበ ብላችሁ በእንግሊዝኛ መጽሐፍ ነው። የቤት ቁጥር ወይም አድራሻዬ 2776 South Dunkirk፣ South ማለት SOUTH ማለት ነው። South Dunkirk ደግሞ DUNKIRK፣ Dunkirk፣ DUKIRNK DUNIRK Dunkirk እና Court መጨረሻው COURT Court፣ Dunkirk Court ብላችሁ ጻፉ። አውሮራ ኮሎራዶ፣ አውሮራ ኮሎራዶ፣ AURORA፣ አውሮራ ኮሎራዶ፣ zip code 80013፣ zip code 80013፣ 80013 ማለት ነው። እና ያቤሎ ይዘው ከሆነ ወይ አንድ ልድገም፣ በኋላ ጽፍላቸዋለሁ።
ይዤዋለሁ። I think ጽፌዋለሁ። እስኪ post ላድርግና
እሺ፣ ደሞዝ አበበ 2776 South Dunkirk፣ DUNKIRK፣ Dunkirk Court COURT፣ ይሄ አንድ ላይ ነው። እና ደግሞ አውሮራ ኮሎራዶ zip code 80013። ባካችሁ መጽሐፍ ላኩልን፣ ይጠቅመናል። እና ተመልሰን ወደ እናንተ እናደርጋለን። ይሄ የወንድ ያለህ የሚለው እዚህ አሜሪካን ሀገር የታተመ ነው ብዬ አስባለሁ። ካልተሳሳትኩ ወደ Middle East አካባቢ እና ወደ ኢትዮጵያ አሁን ፓስተር ወርቁ ሄዶ ነው እና ግሩም መጽሐፍ እንደው ሰምቻለሁ። አሁን እኔ ከ15 ቀን በኋላ ወደ East Coast ስለሚሄድ I think እዚያ አግኝቼው እመጣለሁ ብዬ አስባለሁ። ስለዚህ የወንድ ያለህን አትላኩልኝ፣ ምክንያቱም እኔ ያገኘዋለሁ እዚህ ስለታተመ። ሌሎች መጽሐፎች ግን ላኩልን፣ በዚህ ተባበሩን፣ አብራችሁን ሁኑ ማለት ነው። ጌታ የተባረከ ይሁን። ብዙዎች አብረውን ስላሉ በሀሳብ፣ በ encouragement፣ በምናምን፣ በድጋፍ ሰሞኑን ሁለት ድጋፍ አገኘሁኝ እኔ። አንደኛው የአእምሮ ድጋፍ ነው። ሁለተኛው ደግሞ የስጦታ ድጋፍ ነው።
አንድ ደቂቃ ስጠኝ ፓስተር፣ አንድ ጊዜ ይቅርታ።
እኔ እያወራው ስለሆነ አንተ ችግር የለም ወጣ ብለህ መምጣት ትችላለህ። እና የገንዘብ ድጋፍ ነው። ፀሐዬ መስመር ላይ ያለች እየሰማች ነው። እና የገንዘብ የእንትን ድጋፍ የገንዘብ ሳይሆን የስጦታ ምን የመሰለ ቆንጆ ሸሚዝ ከአንድ አይነት ከረባት ጋር አንድ የተባረከች እህት ላከችልኝ። ጌታ ይባርክሽ። ልደቴን አክብሬያለሁ ብዬ ነበር ባለፈው፣ ለዚያ ብላ ነው። ሌላ እህት ደግሞ $200 ላከችልኝ እና thank you ሁለታችሁንም አመሰግናለሁ። ጎንበስ ብዬ እግዚአብሔር ይስጥልኝ።
እና አመሰግናቸዋለሁ። ሁለተኛው ደግሞ የአእምሮ encouragement ስጦታ አገኘው። አንድ እህት ደውላ ፓስተር ደሞዝ እኔ ከሊት ነኝ አወከኝ ወይ አለች እና በተቻለ መጠን እንዳውቃት ብዙ ጥረት አደረገች። እንደዚህ እንደዚህ ቦታ እንደዛ እንደዛ አለች። እኔ አላወኳትም። ከዚያ እንደዚህ አልኩ፣ አይ እኔ እኮ አሁን እያረጀሁ ነው፣ እያረጀሁ ስለሆነ እድሜም ከፍ እያለ ስለመጣ እያረጀሁ ነው። አይ ተው እባክህ አንተ አታረጅም፣ ያረጀውን እያነቃቃህ መቼ ታረጃለህ አንተ አለችኝ እና አበረታታችኝ ማለት ነው። እና በርታ፣ ትልቅ ስራ ነው የምትሰራው እንደዚህ ብላ እና እግዚአብሔር ይባርካችሁ። አምባሳደሮችም ጌታ ይባርካችሁ። ምክንያቱም የምንሰራው ስራ መሬት ላይ ወድቆ የሚቀር ሳይሆን ፍሬ አፍርቶ ብዙዎችን የሚጠግን፣ ብዙዎችን የሚፈውስ፣ ብዙዎችን የሚመልስ ነውና እና እኔ እንደተደሰትኩ አምባሳደሮችም እንደዚሁ አንድ አይነት ሀሳብ እንደሚኖራቸው ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። ዛሬ የሽልማት ጥያቄ በጣም ግሩም የሆነ የሽልማት ጥያቄ አለ። ወንድማችን ያቤሎ እሱን ያቀርብልናል። እሺ ያቤሎ፣ አሁን ያንተ ጊዜ ነው። ምንድን ነው የዛሬው የሽልማት ጥያቄ?
Okay አድማጮቻችን ይቅርታ እንግዲህ ቤት ውስጥ የሆነ ነገር አጋጥሞኝ ነው ወጣ ያልኩት። ተመልሼ መጥቻለሁ። ቀጥታ ወደ ሽልማት ጥያቄው ልለፍ። ዛሬው የሽልማት ጥያቄ ለየት ያለ ነው። የሚገርም ነው። ሁሉም ለየት ያለ ነው። እስኪ እንደሚከተለው አቀርባለሁ። የዛሬውን ምን ይላል መሰላችሁ? ጎራው ሽለላ ሁሉ ይመስላል። ሽለላ ይሁን ፉከራ ብቻ እንደሚሆነው አድርጋችሁ ትመልሳላችሁ። ጎራው ዘወር በል አትሁን ለኔ እንቅፋት፣ ፍቅር ከአንድ ሰው ነው dash ልይበት። ጎራው ዘወር በል አትሁን ለኔ እንቅፋት፣ ፍቅር ከአንድ ሰው ነው dash ልይበት ይላል እና dash ኡ ላይ የምትሞሉት ነው እንግዲህ እንደተለመደው ድርብ ትርጉም ያለው ምስጢራዊ ትርጉምና ቀጥታ ትርጉም ማለት ነው እና የሚያሸልመው ሁለቱንም በአንድነት የያዘውን ስትሞሉ ነው እንጂ እንደው ስለገጠመ ብቻ እንድትገጥሙ አይደለም ባዶ ቦታው ላይ። እና ይህንን ይመስላል። እንደተለመደው መልሱን በውስጥ መስመር ወደ እኔ አድርሱ። ከዛ ትሸለማላችሁ ማለት ነው እንደተለመደው።
ልክ ነው። ምላሹን በአደባባይ አታርጉ፣ እንድትሸለሙ በውስጥ አርጉ። ጎራው ዘወር በል አቱን ለእኔ እንቅፋት፣ ፍቅር ከአንድ ሰው ነው dash ልይበት የሚል ፍቅር ከአንድ ሰው ነው dash ልይበት የሚል ነው።
ፍቅር ከአንድ ሰው ነው dash ልይበት።
ምንድን ነው ለማየት የፈለገችው እህታችን ታምር ነሽ ማለት ነው። እና መልሱና አስደንቋት። Thank you ወንድሜ ያቤሎ፣ እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ። መልካም ቆይታ ይሁንልን። አብራችሁን ተጓዙ።
Thank you ያቤሎ። እሺ፣ እግዚአብሔር የተመሰገነ ይሁን። አሁን ፀሐዬ ነው ማስገባላችሁ። ከቅድም ጀምራ ሰዓት አክብራ በእውነት ቁጭ ብላ እየጠበቀች ነው ፀሐዬ፣ እኔ አያታለሁኝ። እና አሁን እሷ ትግባና ጥያቄዎችን ደግሞ እንመልሳለን ከዚህ በኋላ ማለት ነው። ሰላም ላንቺ ይሁን ፀሐዬ፣ እንዴት ነሽ?
ሰላም ላንተ ይሁን ፓስተር፣ እንዴት ነህ? ሁሉ ሰላም፣ ሁሉ ደህና?
ጌታ ይክበር፣ ጌታ ይክበር። እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ይህንን የሚወድሽን ጉባኤ ሰላም በይና ዛሬ ምንድን ነው አንቺ ጋር ያሉ ጥያቄዎች ካሉ ይቅረቡ።
እሺ፣ እኔ ጋር ከአንድ ሁለት ሶስት ጥያቄዎች አሉ። ያው የሚገባውን ጥያቄ ያቀርብና ሌላውን ጥያቄ እንግዲህ እንደ ሁኔታው እናደርጋለን።
እሺ።
መጀመሪያ የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ መጽሐፍ ቅዱስ እንደሚላችሁ ለርስቱ የተለያችሁ ምርጥ ወገኖች እንደምን ዋላችሁ፣ እንደምን አመሻችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ምሕረት በዝቶልን ዛሬ በድጋሚ ደግሞ ተገናኝተናል። ቀን በተለያየ ሁኔታ ጌታ ረድቶን ከአንድም ሁለት የማገኘዋችሁ ወገኖች አላችሁ። እግዚአብሔር የተመሰገነ ይሁን።
አሜን።
ሁሉም ነገር በእርሱ ስለሆነ ክብሩን እግዚአብሔር አባታችንና አምላካችን ይውሰድ።
አሜን።
ዛሬ እንግዲህ ያው እንደተለመደው የእህቶቻችን የወንድሞቻችንን ጥያቄና መልስ በመስማት የእነሱን የጋራ የሆነውን ነገር አብረን እንካፈላለን። እግዚአብሔር ደግሞ በቃሉ አልፎ ያስተምራቸዋል፣ ይፈውሳቸዋል። ያው እንደነገርኳችሁ ከዚህ በፊት በምንሰማው ነገር ላይ እንድንጸልይ አሳስባችኋለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
አሜን።
አንደኛው ጥያቄ ላንብበው ፓስተር?
አዎ አንብብልኝ ፀሐዬ።
እሺ፣ እኔ ኢትዮጵያ እያለሁኝ በጌታ አይደለሁኝም እና ዝም ብሎ ጓደኛ ነበረኝ። አብረን በጓደኝነት ልጅ ወለድን። ልጅ ከወለድኩኝ በኋላ እኔ ተነስቼ ወደ አረብ ሀገር ገባሁኝ፣ ልጄን ለቤተሰብ ጥዬ። አረብ ሀገር ከገባው በኋላ ጌታ ኢየሱስ ክርስቶስ የህይወቴ ጌታ አድርጌ ሾምኩት እና ጌታን መከተል ጀመርኩኝ። ከዛ ከጓደኛዬ ጋር አንዳንድ ጊዜ እንደዋወል ነበረና ያየሁት ጌታ በጣም በቃ እውነት በጣም ጌታን ወደዋለሁ ነው ያለችኝ። በእውነት ጌታን በጣም ነው በቃሉ የገባኝና ስለ ጌታ ጌታን እንዲያውቅ ስናገረው በጣም ያሾፍብኛል፣ ይቀልድብኛል። እና ጌታን ማግኘቴን ወይም መከተሌን መወሰኔን ካየው በኋላ ስልኩን በሂደት አቆመ እና መነጋገር ሁሉ አቆምን። ልጄ ግን እየሄደች ትጠይቀዋለች። አሁን ግን ኢትዮጵያ ልገባ ስላሰብኩኝ ባንደዋወል እንኳን እዛ ሲሄድ ድንገት ከሱ ጋር እገናኝ ይሆናል። እሱ ደግሞ በፍጹም ጌታን ማምለክ ጌታን መከተል በፍጹም የማይታሰብ ነገር ነው። እኔ ደግሞ ጌታን መተው አልፈልግም። ከልጁ ጋር ደግሞ ከሄድኩኝ ደግሞ ተገናኝቼ ወደ ሌላ መንገድም እንዳልገባ ግራ ገብቶኝ ልጁን ለመርሳት በራሴ በኩል ከተለያዩ ሰዎች ጋር አወራለሁኝ። ሳልወዳቸው ማውራትም ሳልፈልግ ዝም ብዬ አንዳንድ ሰዎችን ኦንላይን ላይ ሳገኛቸው አወራቸዋለሁኝ። ያው እንደ ጓደኝነት pretend አድርጌ አወራለሁኝ። ያም ትክክል እንዳልሆነ ይገባኛል። ስለዚህ ምን ማድረግ እንዳለብኝ ግራ ገብቶኛል እና ምን ትሉኛላችሁ ነው የምትለው እች ልጅ።
መልካም፣ ጥሩ ጥያቄ ነው ፀሐዬ። አንድ ሶስት አራት ነገሮችን ነው ለዚች እህታችን መምከር የምፈልገው። መጀመሪያ ጌታ ይባርክሽ፣ አምነሽን ከነሱ መልካም ነገር አገኛለሁ፣ ጥያቄ ይመለሳል፣ ልቤ ያርፋል ብለሽ አምነሽን ስለጠየቅሽን ወደኛ ምስጢርሽን ስላወጣሽ እግዚአብሔር ያክብርልን፣ ጌታ ይባርክሽ ማለት ፈልጋለሁ። እንግዲህ ከዚያ ቀጥሎ መልስ የምሰጠው አንድ ሶስት ነገሮች ነው። የመጀመሪያው አንደኛ ያለኝ መልስ ምንድን ነው? ይቺን ልጅ ከጋብቻ በፊት በዝሙት ስለሆነ የወለድሽው ልጅቱ የእግዚአብሔር ስጦታ ነች። ልጆች እግዚአብሔር ነው ልጅ የሚሰጠው። ግን አንቺ በዝሙት ስለሆነ የወለድሽው ንስሐ መግባት አለብሽ። ምንም እንኳን የቆየም ቢሆን still ካልገባሽ እግዚአብሔር ሆይ ይቅር በለኝ አንተን አሳዝኛለሁ ብለሽ ንስሐ መግባት አለብሽ። ለምን ሁልጊዜ ሕሊናሽ ንጹሕ ሆኖ እንዲቀጥል እግዚአብሔር ይቅር ባይ ነው እና ማለት ነው። ሁለተኛው አሁን ሲሄድ ከዚያ ከልጄ አባት ጋር እንዴት ሆናለሁ? እንዲያውም መልሼ መወድቅ ይመስለኛል እፈራለሁኝ ለምትዩ አሁን አንቺ አዲስ ሰው ነሽ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል አዲስ ነው ነሽ አንቺ። በአንቺ ውስጥ የእግዚአብሔር መንፈስ አለ። ጠንካራ መሆን አለብሽ። ጸልየሽ የእግዚአብሔርን ፈቃድ ለይተሽ ነው ወደ ትዳር መምጣት ያለብሽ እና ይሄ ዝሙት ነው የሚሆነው። አሁንም ደግመሽ ወድቀሽ ሌላ ሁለተኛ ልጅ ወልዳለሁ ማለቱ ተገቢ አይደለም እና አልመክርሽም። ከዚህ በኋላ አንቺ ራስሽን በጌታ የሆንሽ እንደ ድንግል አድርገሽ ነው act ማድረግ ያለብሽ ማለት ነው። ምክንያቱም በጌታ አዲስ ሰው ሆነሻል። ያ የድሮ ነገር አልፏል። በቃ ንስሐ ገብተሽ ትተሽዋል። ከዚህኛው ጋራም ተጋቢ አልልሽም። ምክንያቱም ሁለት ሃይማኖት በአንድ ቤት ሊኖር አይችልም። ድሮ ያገባሽው ቢሆን ኖሮ፣ ቃል ኪዳን የፈጸምሽው ባለቤትሽ ቢሆን ኖሮ ወደ እግዚአብሔር መንግስትም ባይመጣ ማለት መንፈሳዊም ባይሆን ትዳር ትዳር ነውና አብረሽ ሁኚ ይልሽ ነበር። አሁን ግን ድሮ በዝሙት ነው የወደቃችሁት። ስለዚህ ለዝሙት ኃጢአቱ ብቻ ንስሐ መግባትና ከዚህ በኋላ ግን የሚመስልሽን ትክክለኛ የሆነ እግዚአብሔር የሚፈራ ሰው ነው ማግባት ያለብሽ። ይሄ ሁለተኛው ነው። ሶስተኛው እንደው እንዳልወድቅ ብዬ እየፈራሁኝ ያንንም ያንንም እንደ ጓደኛ አነጋግራለሁ ለምትይው እንዲያውም ለመውደቅ ዳርዳር እያልሽ ነው። ምናልባትም በውስጥሽ እኮ እየወደቅሽ ነው ያለሽው። ምክንያቱም መጽሐፍ ቅዱስ በማቴዎስ 5 ላይ ወደ ሴት ያየ በልቡም የተመኘ እንደሚል ሁሉ አንቺም ወደ ወንድ እያየሽ እየተመኘሽ ነው። ስለዚህ ይሄ ኃጢአት ነው። ስለዚህ no፣ ትክክለኛ ሰው እግዚአብሔር ሰጥቶሽ እስከምታገቢ ድረስ ጸንተሽ ነው መቆም ያለብሽ። አሁን አገር ቤትም ሄደሽ ጉዳይሽን ፈጽመሽ ነው መመለስ ያለብሽ ነው። አራተኛ የልጅሽ አባት ነውና የልጅ አባትን መከልከል የለብሽም። አልከለከልሽም፣ አይ ነው። ግን ምንም ቢሆን ክርስቲያንም ይሁን ሙስሊምም ይሁን atheist ም ይሁን ኦርቶዶክስም ይሁን ወይም ምንም ይሁን ምንም ይሁን አባት አባት ነው። አባት የእግዚአብሔር ስጦታ ነው እና አባትነቱ ይቀጥላል። ትዳርነቱ ግን አንድ አይነት እምነት ስለሌላችሁ በአንድ ጎጆ ልትኖሩ ያስቸግራል የሚል ምክር ነው ያለኝ። ስለዚህ በጌታ ፊት ጸንተሽ ቆመሽ ትክክለኛውን ትዳር እስኪሰጥሽ ድረስ ከልጅሽ አባት ጋራ በዝሙት ስለሆነ ልጅ የወለዳችሁት ለዝሙቱ ንስሐ ገብታችሁ ወደ ጌታ መመለስ ነው የሚሻለው የሚል ነው። ይህንን እሱም የሚሰማኝ ከሆነ አንድ ምርጫ አለ። አንተም ቢሆን ለእሷ ብለህ ሳይሆን ለራስህ ብለህ ከሰማይ ሰማያት የወረደውን፣ ከድንግል ማርያም የተወለደውን፣ በቀራንዮ መስቀል ላይ የሞተውን፣ ሞትን ድል አድርገው የተነሳውን የናዝሬቱን ኢየሱስ ክርስቶስን ብታመን በላይኛው መንግስትም ቤትህ ይሰራል፣ በታችኛው መንግስትም ቤትህ ይሰራል። የልጅህንም እናት ታገባለህ፣ እንደገናም ደግሞ ወደ እግዚአብሔር መንግስትም ትገባለህና በዚህ ላይ እንድትወስን እመክራለሁ። ይሄ ካልሆነ ግን አብራችሁ ለመኖር ይከብዳልና አብራችሁ መኖር የለባችሁም የሚል ነው ለእህታችን ያለኝ ምክር። እህቴ ፀሐዬ።
እሺ ፓስተር፣ ጌታ ዘመንን ይባርክ። ያው ትከታተላለች እሷ፣ እንደተመለሰላት አምናለሁ። ግልጽ የሆነ መልስ ነው የሰጠኸውና ጌታ ዘመንን ይባርክ። ሁለት ጥያቄዎች አሉ። እነዚህ ጥያቄዎች በመኝታ ዙሪያ ስለተጠየቁ ምን ማድረግ እንዳለብን እንግዲህ አንተ ታውቃለህ። የተጠየቀ ሁለት ጥያቄዎች በመኝታ ዙሪያ ነው የተጠየቁት።
በመኝታ ዙሪያ የተጠየቁ ጥያቄዎችን ዛሬ አንመልስም። ምክንያቱም መጀመሪያ እኔ መስማት አለብኝ። ወደ ሚዲያ እንደዚህ ከመምጣታቸው በፊት ለእኔ ትነግሪኛለሽ ወይም ለእኔ text አድርጊልኝ ፀሐዬ። እንግዲህ ዛሬ ያለኝ ምክር በመኝታ ዙሪያ ብርድ እንዳይመታችሁ ብርድ ልብስ ልበሱ፣ እርስ በርሳችሁ ተካካሱ የሚል፣ አትካሰሱ የሚል መልስ ነው ያለኝ። ከዚያ ውጭ ጥያቄዎቹን ዘርዘር አድርጎ ለመመለስ እኔ መስማት እፈልጋለሁ። ምክንያቱም ሚዲያ ላይ የሚቀርቡ ነገሮችን ጠንቃቆች መሆን ስላለብን ነው። ስለዚህ በሚቀጥለው ጊዜ ይዘን እንቀርባለን። ፀሐዬ፣ ለእኔ text አድርጊልኝ ማለት ነው።
እሺ ፓስተር፣ ችግር የለም። በጣም ጥሩ።
ጥሩ። እንግዲህ እኔ ጋ የተወሰኑ ጥያቄዎች አሉ። አንቺን አላቆይሽም። እግዚአብሔር ያክብርልኝ ፀሐዬ። ጉባኤውን የሚወድሽን ጉባኤ ሰላም በይና ተሰናበችና አንቺ ከመጋረጃ ጀርባ ሆነሽ ልትከታተይን ትችያለሽ።
እሺ፣ የተባረካችሁ የእግዚአብሔር ቅዱስ ሕዝቦች፣ ስለሰማችሁን እጅግ አድርገን እናመሰግናለን። በሰማችሁ ነገር ላይ ደግሞ ጉበኛ ሆናችሁ ለእህቶቻችንና ለወንድሞቻችን በጸሎት እንድንረዳቸው አሳስባለሁ። ይህንን ፕሮግራም share በማድረግ፣ subscribe በማድረግ support እንድታደርጉ፣ ጌታ ዘመናችሁን አብዝቶ ይባርክ። አብራችሁን ተጓዙ። ክብር ለኢየሱስ ይሁን።
Thank you ፀሐዬ፣ እግዚአብሔር ያክብርልኝ።
ተባረክ ፓስተር።
መልካም ቀን፣ መልካም ምሽት ፀሐዬ። ደህና ደሪ።